ከመኝታዬ ውጪ ብዙውን ጊዜ ተቀምጬ የማሳልፍባት ዊልቸሬን እንደ ሚዛን ጨዋታ ወደፊት ወደ ኋላ ወደፊት ወደ ኋላ እያረኩ አንቀሳቅሳታለሁ። ለነገሩ ዊልቸሬ ለእኔ መቀመጫዬ ብቻ አይደለችም፣ እግሮቼም ጭምር እንጂ። ዛሬ ከሚያምረው የጠዋት ፀሐይ ጋር ደስ የሚል ነፋሻማ አየር አለ። ቢሆንም እንደ ወትሮ ብዙም ቁብ አልሰጠኝም። ይልቁን ሐሳብ ጥሎብኛል። አካለ ስጋዬን እዛው ትቶ ዓመታትን ከምንም ሳይቆጥር የሸፈተው መንፈሴ የኋሊት ተጉዞ ከዘመናት ማህደር መሃል አንድ መዝገብ አወጣ። ከዓመታት በፊት የተፈጸመው የኔና የአብሮ አደግ ጓደኞቼ ቀፋፊ ታሪክ አስታውሳለሁ። ቀኑ ልክ እንደ ዛሬው ቅዳሜ ነበር። ቅዳሜ በብዙሃን ወጣቶች ዘንድ ልዩ ቦታ ያለው ቀን ነው። ገና ከመኝታዬ ሳልነቃ ነበር ሄራን ደውላ የቀሰቀሰችኝ። ሄራን የእኔ የረምላና የሁስኒያ ምርጥ ጓደኛችን ናት። ሁላችንም የ12ኛ ክፍል ተማሪዎች ነን። ሄራን ጓደኝነቷ ለሁላችንም ቢሆንም የበለጠ ግን ከኔ ጋር ነው የምንግባባው። ታዲያ ይህ ቅርበታችን እነ ረምላን አያስደስታቸውም። ቢሆንም ዝምታን መርጠዋል። Hello አልኳት በሻከረው የእንቅልፍ ድምፄ። አንቺ እንቅልፋ እስካሁን ተኝቻለሁ እንዳትይኝ ብቻ። ሄሪዬ ደህና አደርሽ? በይ ተነሺ ረፍዷል እኮ። እኔም ካልጋዬ እየወረድኩ ምነው ሄሩ በጠዋት ሰላም አይደለም እንዴ? አረ ሰላም ነው። ዛሬ የሚገርም ቀውጥ የሆነ ፓርቲ እነ ሳሚ ቤት ተዘጋጅቷል። እንሄዳለን። እሺ ለእነ ረምላም ንገሪያቸው። እንዴ ሄሩ፣ እኔ ምን ብዬ ቤት ላስፈቅድ ነው? አንቺ ደግሞ ምክንያት ይጠፋል። የሆነ ነገር ፍጠሪያ። በቃ አላደል የጓደኛ እህት ታማ አግብታ ሞታ ካፏ ነጠኳት። አረ ይቅር ይበልሽ ሄሩ፣ ሞታ እባክሽ አታካብጂ። አንድም ብለሽ አስፈቅደሽ ነይ እንዳትረሽ። Sharp 10 ሰዓት እኔ ቤት እንገናኝ። ተጣድፋ ስልኩን ዘጋችው። እኔም ለረምላ ደውዬ ነገርኳት። ለሁስኒያ እንድትነግራትም አሳሰብኳት። እንዳይቀር ይመስል በሚገርም ጥድፊያ ሱቢ በዛ ሰዓት ሰግጄ እንደተለመደው እማዬን ለማገዝ ወደ ማጀት ገባው። እየሰራው ግን የማስበው እማዬን እንዴት ብዬ እንደማስፈቅዳት ነበር። እማ ነገ እኮ የሄራን እህት ታገባለች እና የእማዬ ኮስተር ያለ ጥያቄ ነበር። እናማ ሄደን ስራ እንድናግዛት ትፈልጋለች፣ ማለቴ ከነረምላ ጋር። አሁን የሚሰራ ጠፍቶ ነው እናንተ የምታግዟት? እማዬ ደግሞ አለ አይደል ሄራን እኛ ጋር የሆነ ነገር ሲኖር መታ ታግዘን የለም የእነሱ ጋር ሲኖር ብቀር ምን ይባላል? አይኗ አይኗን እያየሁኝ ነበር። ለመሆኑ ስንት ሰዓት ነው የምትሄዱት? አለች እማዬ። 10 እንሄዳለን፣ መግሪብ ሳይደርስ እንመለሳለን፣ እንዳታመሹ ብላ ካጠገቤ ተነስታ ሄደች። ቅር እንዳላት ያስታውቃል። ቢሆንም እኔን ደስ ብሎኛል። ሰዓቱ ደርሶ ረምላ መታ አብረን ከቤት ወጣን። ሁስኒያ እንዳልተፈቀደላትና እሷም እንደደበራት ረምላ ነገረችኝ። እኔና ረምላ ጅልባብ ነው የምንለብሰው። ታዲያ በዚህ ቤተሰቦቻችን በጣም ደስተኞች ናቸው። ያየን ሙስሊም ሁሉ ማሻአላ ሳይለን የሚያልፍ አይመስለኝም። ታዲያ ምን ያደርጋል፣ ውስጡ ለቄስ የሚለው ተረት እኛ ላይ ከሰራ ሰንበትበት ብሏል። የሆነ ሆኖ ከነሄራን ቤት ደርሰን ለዳኒ ደወልንለት። ታዲያ ዳኒ እኔን ለማግኘት የማይፈነቅለው ድንጋይ የለም። ብዙ ሴቶች ቢወዱትም እሱ ግን እነሱን ትቶ እኔን ማባበሉን ተያይዞታል። ዳኒ መጥቶ ከተባለው ቦታ ወሰደን። እኔና ረምላ ከመግባታችን በፊት ጅልባባችንን አውልቀን ለዳንስ የሚመቸንን ልብስ አስተካክለን ሜካፑን ፊታችን ላይ ደፍተን ከተባለው ቦታ ገባን። መብራቱ፣ ሙዚቃው፣ የሰው ጫጫታ የሚገርም ነበር። እንደምንም ተቀላቀልን። እኔና ረምላ ፓርቲ የምንገባው ለመጠጣት አይደለም፣ ይልቅ ዳንስ በጣም ስለምንወድ ነው።
በዛ መሀል ነበር የምጠጣውን የቆርቆሮ መጠጥ አስቀምጬ ወደ መጸዳጃ ቤት ሄድኩት። ተመልሼም ያስቀመጥኩትን የቆርቆሮ መጠጥ መጠጣት ጀመርኩ። ጥሩ ስሜት ግን የተሰማኝ አልነበረም። ለካስ ዳኒ ያልሆነ ነገር ቀላቅሎበት ነበር። ቀስ እያልኩ አቅሌን ሳትኩ። መሳቅ፣ መጮህ። ረምላ በጣም ተጨንቃለች። በዛ ላይ ሰዓቱ እየሄደ ነው። እኔ ግን ነገር አለሙ ጠፍቶብኛል። ኢራን የምትሄድበት ስለነበራት እኛን ዳኒ እንዲያደርሰን ነግራን ወጣች። ከምሽቱ 3 ሰዓት ሆነ። ረምላ ከኋላ፣ እኔ ደግሞ ገቢና ውስጥ ከዳኒ ጎን የዳኒ መኪና ውስጥ ገባን። ዳኒ መሪውን በእጁ ቢይዘውም ፊቱ ግን ወደ እኔ ነበር። ከፊት የሚመጣውን ማንኛውንም ነገር እየተመለከተ አልነበረም። እኔም ራሴን ስቼ ስለነበር እየሳኩና እየተላፋሁት ነበር። ታዲያ በዛ መሀል ነበር ያላሰብነው ነገር የተፈጠረው። በመጨረሻው ሰዓት ስጢጥ የሚል የመኪና ድምፅ መስማቴን አስታውሳለሁ። ከዛ ግን ምን እንደሆነ አላውቅም። ሰኞ ጠዋት ራሴን ሐኪም ቤት ነበር ያገኘሁት። ስነቃ አባዬ የኔን መንቃት ቆሞ ይጠባበቅ ነበር። ረምላ ከተኛሁበት አልጋ ጫፍ ላይ ተደፍታ ታለቅሳለች። እናቴም ከታች ጥግ ቆማለች። መንቃቴን ሲያውቁ ተሯሩጠው ዶክተር ጠሩ። ዶክተርም መጥቶ አየኝ። እኔ ግን የሆነው ምንም አልገባኝም። ከትንሽ ቆይታዎች በኋላ ረምላ የሆነውን ሁሉ አስረዳችኝ። እምለው ጠፋኝ። የሆነው ሁሉ በህልሜ መሰለኝ። የሚገርመው ግን ረምላ ከፊቷ መጫጫር በስተቀር ሁሉ ነገሯ ሰላም ነበር። ዳኒም እጁ ብቻ እንደተሰበረ ነገረች። እኔ ግን ዳግም ቆሜ መሄድ እንደማልችል ዶክተሮቹ ነገሩኝ። ከወገቤ በታች paralyzed ሆኜ ነበር። ከብዙ ድካምና ልፋት በኋላ ለዊልቸር በቃሁ። እናም ወደ ቤት ተመለስኩ። በዛም ምክንያት ትምህርቴን አቋረጥኩ። ውጭ ያለው ነገር ሁሉ አበቃለት። ህይወት ዕለት ከዕለት ቤት ውስጥ ሆነ። ታዲያ የሆነውን ሁሉ አምኖ መቀበል አቅቶኝ አይምሮዬም መቀየር ጀመረ። ይጨንቀኛል። ያልሆነ አይነት ስሜት ይሰማኛል። ይህን የተመለከተው አባቴ ቢጨንቀው የጓደኞቼን ቤተሰቦች አናግሮ ኡስታዝ ተቀጥሮልን ከ10 ሰዓት እስከ መግሪብ ድረስ እኛ ጋር እንድንቀራ ተደረገ። ያኔ ትንሽ የተሻሻሉ ነገሮች መጡ። ከዛ ግን እነሱም ባይኖሩ ቁርአንን የዘወትር ጓደኛ ያደረግኩት። ያለኝ አማራጭ እሱ ብቻ ነበራ። አላህ እኮ ሁል ጊዜ አንድ ነገር የሚያመጣው ወደ እሱ እንድንጠጋ ሲፈልግ ነው። በቃ ስራዬ ቁጭ ብሎ እሱን መገዛት ብቻ ሆነ። ሙሉ አካል ያለኝ ሰዓቱን ጠብቄ የማልሰግደውን ሰላት በተቀመጥኩበት ሱናም ጨምሬ እሰግዳለሁ። አልሐምዱሊላህ የሆነው ሁሉ አያሳዝነኝም ወይም አላህን ማማረር አልፈልግም። ምክንያቱም ዛሬ እኔ እየኖርኩ ያለሁትኝ እንደ ስራ አይደለም እንደ አላህ ምህረት እንጂ። አልሐምዱሊላህ። ቤተሰቦቼ የእኔ ጅልባብ መልበስ አዘናግቷቸው እንዳልተቆጣጠሩኝ አድርገው ራሳቸውን በጥፋተኝነት ስሜት ያሉ፣ ሌሎች ደግሞ ሄራንን እሷ ነች ለዚያ ያበቃቻት በሚል ይኮንኗታል። እኔ ግን ማንንም ጥፋተኛ አላደርግም። ለዚህ ሁሉ ጥፋት ተጠያቂ እኔና እኔ ብቻ ነን። ማናችንንም ህይወት መምራት ያለብን ራሳችን ነን። ከፈጣሪ በታች የራሳችን ህይወት ደራሲ እኛ ነን ብዬ አምናለሁ። አላህ የሰጠንን ጥሩ ህይወት፣ ጥሩ ወጣትነት፣ ጥሩ መስመር ካልያስያዝነው በስተቀር መጨረሻው ያማረ አይሆንም። ይህን ደግሞ ቀድመን መረዳትና ማሰብ መቻል አለብን። እኛ ላይ በሚደርስ ነገር ማንም ተጠያቂ ሊሆን አይችልም። ብቻ አልሐምዱሊላህ የሆነው ሁሉ አለፈ። ይህ ሁሉ ከሆነ ታዲያ 5 ዓመታት ተቆጠሩ። ረምላ ትምህርቷን ጨርሳ ተመርቃለች። በሕክምና ሙያዋም እየሰራች ነው። ሁስኒያም ትምህርቷን ጨርሳ በሙያ በሰራም አግብታ ከጥቂት ጊዜያቶች በኋላ የልጅ እናት ልትሆን ነው።
እጆቼን አንስቼ ያ ራሕማን ማረኝ የምልህ ማረኝ የምልህ ክብር ሰግጄ የምማጸንህ የምማጸንህ በርታኝ በጽናት ነፍሴን አጽድተህ።
አልሐምዱሊላህ የኔም ህይወት ቤት ውስጥ 5 ዓመታትን ሙሉ ቀጥሏል። ቤተሰቦቼን መጦር ባለብኝ ሰዓት እኔ በእነሱ እጦራለሁ። ቢሆንም አላማርረውም። እስኪ በዛ ሁኔታ ውስጥ ሆኜ ወደ ሀይራ ሄጄ ቢሆንስ? አላህ እኮ ምንም ነገር የሚያመጣው ሊያስተምረን ነው። ለዚህም ነው በህይወት አቆይቶ የተውባን ጊዜ የሰጠኝ። አልሐምዱሊላህ አልሐምዱሊላህ። ግን አንድ ነገር ያሳዝነኛል። በእኔ ህይወት ውስጥ አሁን እኔ ባለፍኩበት ህይወት ውስጥ አሁን እያለፉ ያሉ ወጣቶች እንዳሉ ይሰማኛል። ያ ረቢ እነሱን ታደጋቸው። ሌላ ምን ማለት እችላለሁ? እኔን ሰዎች ሲመክሩኝ አልሰማም ነበርና ተነስቼ እንኳን ልምከራቸው ብል አልችልም። እኔ ግን ሁሌ በዱዓ አስባቸዋለሁ። በእኔ የደረሰ ሁሉ ማንም ላይ እንዳይደርስ እመኛለሁ።
እጆቼን አንስቼ ያ ራሕማን ማረኝ የምልህ ማረኝ የምልህ ክብር ሰግጄ ያ ተዋብ የምማጸንህ የምማጸንህ በርታኝ በጽናት ነፍሴን አጽድተህ ካሰብኩበት ስፍራ።